ችግር ላይ ብዙ ፈተና ላይ ነበርኩኝ። ለደጅሽ አብቂልኝ ብዬ ተስዬ ነበር። እግዚአብሔር ይመስገን ቁስቋምዬ እናቴ ስለቴን ሰማችኝ። እግዚአብሔር ፈቀደ፣ ለደጇ በቃሁኝ። አይመስልም፣ 18 ዓመት ያለፋት አይመስልም። እግዚአብሔር ይመስገን። ከዚህ ሁሉ ዓመታት በኋላ እግዚአብሔር ፈቀደ፣ እግዚአብሔር ሁሉን አደረገ። ተመስገን፣ እግዚአብሔር ይመስገን።
ሰላም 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 ተወዳጆች፣ እንዴት ናችሁ? እንግዲህ ትንሽ ቆየት ብያለው። በነገራችን ላይ ይሄ ቻናሌ ገና ማለት reused content ብሎኝ ዩቲዩብ ተዘግቶብኝ አሁን እንደ አዲስ ነው ዝም ብዬ just ከእናንተ ላለማጥፋት ነው እንጂ በሚገርም production በሚገርም ጥራት የሚመጣበት ቻናል ነው። አሁን ግን እንደው አንዳንድ መልእክቶችን ላስተላልፍ በሚል ነው ወደ እናንተ የምመጣበት። በዛኛው በትልቁ ቻናል እግዚአብሔርን እያገለገልን ያለ ነው። አሁንም በዚህኛው መወዳጀታችሁን subscribe፣ like፣ share ማድረጋችሁን እንዳትተዉ። ዛሬ የመጣሁት ምን መሰላችሁ? ትናንትና እንግዲህ የቁስቋም ማርያም ዓመታዊ ክብረ በዓል ተከብሯል። በዛ ክብረ በዓል ላይ አንድ ተወዳጅ ወጣት፣ የተባረከ ወጣት፣ እግዚአብሔር በሞገስ ያከበረው ወጣት፣ የእናትን የፍቅር ጥግ ያሳየን ወጣት አሮኖ ስለዚህ ልጅ መናገር በቃላት ሊገለጽ የማይችል የእናት ፍቅር፣ በቃላት ሊገለጽ የማይችል ማንነት ያለው ልጅ ነው። በእውነት ይሄ ልጅ አሮኖ እንዲህ አይነት ሰው ድንገትም በጥቂት ዘመን ውስጥ የሚገኝ ይመስለኛል። ምክንያቱም ብዙዎቻችን እስቲ ከእናት ከአባቶቻችን ጋር ያለንን ግንኙነት እስቲ ሁላችንም እንፈትሽ። ብዙዎቻችን ለራሳችን እናደላለን። ከወለድን በኋላ ለልጆቻችን ነው የምናስበው። ብቻ አብዛኛው እስቲ የሁላችንም ሕይወት እንይ። ደግሞ እናት ብትታመም አባት ቢታመም እኔ እንደዚህ አይነት መስዋዕትነት ስንቶቻችሁ ናችሁ ውስጥ የምትከፍሉት? ስንቶቻችሁ እናታችሁን በዚህ ልክ ዋጋ እየከፈላችሁ አንዲት ቀን በህይወት እንድታድር ትፈቅዳላችሁ? አስታውሳችኋል? አንድ ህግ ኢትዮጵያ ውስጥ already I think ለተወካዮች ምክር ቤት የጸደቀ ህግ አለ። ምንድን ነው? አንድ ሰው መዳን ካልቻለ ህይወቱ እንዲቋረጥ የማድረግ ህግ የሚል አይነት ነገር ባለፈው አንድ ሚዲያ ላይ ተመልክቻለሁ። እርግጠኛ ነኝ ብዙ ልጆች እናቶቻቸው አባቶቻቸው በዚህ ልክ ቢሆኑባቸው፣ ለነሱ እንደዚህ ቢሆኑባቸው አይ በቃ ይቁም እንደሚሉ አልጠራጠርም። ይሄ ልጅ ግን ይሄ ወጣት ግን እግዚአብሔር የባረከው ስለሆነ በወላዲተ አምላክ ፍቅር፣ በቅዱሳን ፍቅር፣ በኦርቶዶክሳዊ ማንነት ያደገ ስለሆነ እናቱን በዚህ ልክ ይወዳል፣ በዚህ ልክ ይንከባከባል። ይሄ በጣም አስደናቂ ነገር ነው። እጅግ ገራሚ ነገር ነው በእውነት ማለት ነው። እና ቢኒ እጅግ ተባረክ፣ እጅግ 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 ተባረክ። እግዚአብሔር አምላክ እግዚአብሔር አባት አንተን ተመልክቶ ህይወትህን እንደገና አዲስ ህይወት ሰጥቷቸው። አሁን እንግዲህ ትናንትና ቁስቋም ማርያም እንግዲህ ዓመታዊ ክብረ በዓል ነው የእናታችን የወላዲተ አምላክ የእመቤታችን። በዛ ንግስ ላይ እናቱን ለመጀመሪያ ጊዜ እንግዲህ ከአስራ ምናምን ዓመት የአልጋ ላይ ህይወት በኋላ ለመጀመሪያ ጊዜ ቤተክርስቲያን ይዟት ሄዶ በጣም celebrate እያደረገ ነበረ። Link ኡን ሙሉን ቪዲዮ እንድታየው ስለምፈልግ link ኡን description ላይ ያስቀምጥላችኋለሁ። የዩቲዩብ ቻናል የዮናታን ቲዩብ ይባላል። በጣም ነው በቃ እያለቀስኩ ነው የጨረስኩት ቪዲዮውን። በጣም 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 ነው ማለት ያስገረመኝ፣ በጣም ነው ያስደነቀኝ። ተወዳጆች የእውነቴን ነው የምላችሁ። በጣም የሚገርም ወጣት ነው፣ የሚገርም ልጅ ነው እና እግዚአብሔር አምላክ መጻጉዕን 38 ዓመት በአልጋ ላይ የነበረውን መጻጉዕን ጌታ በቃ ሲል በቃ እንዳለው፣ አልጋን ተሸክመ ሂድ እንዳለው ይቺን እናት እግዚአብሔር አምላክ በቸርነቱ በምሕረቱ ጎብኝቶ በአባትነት ፍቅሩ አይቶ ወላዲተ አምላክ አዲስ ሕይወት፣ አዲስ ዘመን፣ አዲስ የበረከት የደስታ ዘመን ለዚህ ወጣት ለእናቱ እንድትሰጠው እመኛለሁ። ተወዳጅ ሁላችሁም እስቲ comment ላይ እግዚአብሔር ይማርልህ፣ መልካም ምኞታችሁን ግለጹለት። በቃ እግዚአብሔር ይማርልህ፣ ወላዲተ አምላክ ታስብልህ፣ የቅዱሳን ጸጋ ፍቅርና በረከት ረድኤት አይለይ ብላችሁ ሁላችሁም comment መስጫ ላይ እንትን በሉልኝ። ልጁን mention አደርገዋለሁ። በእውነት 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 ኢትዮጵያውያን ሁላችንም ልንጸልይለት ይገባል። ቤተክርስቲያን ስርዓት አላት፣ የቀንዲል ጸሎት ስርዓት አላት እና እንዲህ ያለ ስርዓት ቢደረግለት እመኛለሁ። ስለ ሁሉም እግዚአብሔር አምላክ በእውነት ወጣትነትህን ጠብቆ እግዚአብሔር በብዙ በረከት ባርኮ አዲስ ዘመን አዲስ ሕይወት እንዲሰጥህ እመኛለሁ። ወንድሜ ተባረክልኝ። እግዚአብሔር ይባርክ፣ እግዚአብሔር ይቀድስህ። አንተ ለብዙ ወጣቶች፣ አንተ ለብዙ ኢትዮጵያውያን ምሳሌ ነህ። መልካም ልብ ያለህ፣ ንጹህ ልብ ያለህ ሰው ነህ። ልክ ልበ አምላክ ቅዱስ ዳዊት አቤቱ ንጹህ ልብ ፍጠርልኝ እንዳለው ይሄ ወጣት ፍጹም በንጹህ ልብ የተሞላ ስለሆነ 14 15 ዓመት እናቱን በዚህ መልኩ መንከባከብ ችሏል። እግዚአብሔር ይባርክ። አዲስ ዘመንና አዲስ ጊዜ እንዲሰጥ መልካም ምኞቴ ነው። ተባረክ ወንድሜ። ዩቲዩብ ቻናላችንን subscribe፣ like፣ share እያደረጋችሁ ለብዙዎች እንዲዳረስ እና ሁላችሁም ለዚህ ልጅ እንድታውቁት እላለሁ። እግዚአብሔር ያክብራችሁ ሁላችሁንም።